ገብተናል። ዛሬ ኦንላይን የገባንበት ዋናው ምክንያት ሰበር ዜና ስላለ ነው። በዚህ ምሽት እስራኤል እና ኢራን ተያይዘዋል። የተፈራው የእስራኤልና የኢራን ጦርነት ተጀምሯል። ኢራን እስራኤልን እስከ ዋና ከተማዋ ቴል አቪቭ ድረስ ዘልቃ በሚሳኤል እየቀጠቀጠቻት ትገኛለች። እስራኤልም በበኩሏ የሚተኮስባትን የሚሳኤል ውርጅብኝ በተለመደው የ Iron Dome ወይም የሚሳኤል መከላከያ ጋሻዋ አማካኝነት እየመከተች ነው የምትገኘው። በቴሌቪዥን መስኮት በቀጥታ ለመከታተል እንደ ደወሎችም እንደዚሁ ሲያንባርቁ ነው የምንሰማው። አምቡላንሶችም በተወሰነ ደረጃ ውር ውር ሲሉ፣ እስከ አፍንጫቸው የታጠቁ ወታደሮች በየጎዳናው መስመሮችን ወይም ምልክቶችን አጥረው ሲንጎራደዱ አይተናል። ከተሞች በተለይም ቴልአቪቭ ከተማ የትራፊክ መጨናነቁ እንዳለ ሆኖ ሰዎች በአደጋ ስጋት ውስጥ ሆነው ይታያሉ። ይህ ጥቃት በእስራኤል ታሪክ ምናልባትም ከባባድ ከሚባሉት ውስጥ አንዱ ሊሆን ነው የሚችለው። ምክንያቱም ኢራን የተኮሰችው ሚሳኤል ብዛት ወደ 250 ያክል ነው። ከ250 ያክሉ ምን ያህሉ ኢላማቸውን መትተዋል፣ ምን ያህሉስ ደግሞ ከሽፈዋል የሚለውን ቀስ እያለን እንግዲህ ከሁለቱም ወገኖች የምንሰማው ነው የሚሆነው። የተጋነነ ቁጥርም ሊሆን ይችላል። በእርግጠኝነት ኢራን ለክብሯም ስትል እንደተኮሰችው መጠን ኢላማዬን መትቻለሁ፣ የተለያዩ ወታደራዊ ጥቃቶችን ኢላማዎችን መትቻለሁ ማለቷም አይቀርም። እስራኤልም በበኩሏ ምንም የደረሰ ጉዳት የለም፣ ሁሉንም መክቻለሁ የምትልበት ሁኔታ መኖሩ ሳይታለም የተፈታ ነው። ከዚህ በፊትም የሆነ ነገር ስለሆነ የሚገርም አይደለም። በመካከለኛው ምስራቅ ያለው ቀውስ እየተባባሰ ባለበት በአሁኑ ሰዓት እንግዲህ ኢራን በእስራኤል ላይ የሚሳኤል ጥቃት እየከፈተች መሆኑን ልናሳውቃችሁ ነው የመጣነው። በዚህ ምሽት እስራኤል ከኢራን የሚተኮሱ ሚሳኤሎች ወደ ግዛቷ መግባታቸውንም እንግዲህ አስታውቃለች። የኢራን ጦር ሰራዊት ወደ እስራኤል ሚሳኤሎችን ማስወንጨፍ መጀመሩን የኢራን መንግስት የዜና ወኪል ኢርናን ጠቅሰው የተለያዩ መገናኛ ብዙኃን ቢቢሲን እና አልጀዚራን የመሳሰሉትን ጨምሮ እየዘገቡ ይገኛሉ። የእስራኤል የመከላከያ ኃይልም ከኢራን በኩል ወደ እስራኤል ሚሳኤሎች መወንጨፍ መጀመራቸውን ባወጣው መግለጫ ማስታወቁን ዘገባው ጠቅሷል። በኢየሩሳሌም ውስጥ የሚገኙ የቢቢሲ ዘጋቢዎች ማክሰኞ አመሻሽ ላይ በአብዛኛው የእስራኤል ግዛቶች ውስጥ የሚሳኤል ጥቃት ማስጠንቀቂያ ደወሎች መሰማታቸውን አረጋግጠዋል። የእስራኤል መከላከያ ኃይል ጥቃቱን መጀመሩን ተከትሎ ለዜጎቹ ባስተላለፈው መልእክት የሚወጡ መመሪያዎችን በንቃት እንዲከታተሉ አሳስቧል። የኢራን ሚሳኤል ጥቃት መጀመሩን ተከትሎ የእስራኤል ጦር የሀገር ውስጥ ሕዝብ በአንዳንድ አካባቢዎች ለሚኖሩ ዜጎች ወደ መከላከያ ስፍራዎች እንዲገቡ የሚያዝ የነፍስ አድን ያለው መመሪያ በአጭር ጽሑፍ መልእክት አስተላልፏል። ነገር ግን ከአንዳንድ የመገናኛ ብዙኃን ቀጥታ ስርጭት ለመከታተል እንደቻልኩት ከሆነ ይህ የጊዜያዊ መከላከያ ስፍራ ወይም መሸሸጊያ ቦታ ያን ያህል ትልቅና ብዙ ሰዎችን ይዞ የሚያቆይ አይደለም። ስለዚህ ሰዎች ባሉበት ቁጥራቸውን ቀንሰው በአንድ ቦታ ላይ ብዙ ሰዎች ሳይሰባሰቡ እንዲቆዩ መመሪያ መሰጠቱን ነው በቀጥታ ስርጭት ላይ ገብተው አስተያየታቸውን እየሰጡ የእስራኤል እና የቴል አቪቭ ወይም የሌሎች አንዳንድ ከተሞች ነዋሪዎች እየገለጹ የሚገኙት። የጦሩ ቃል አቀባይ ዳንኤል ሃንጋሪ ደግሞ ወይም ዳንኤል ሃጋሪ ደግሞ በቪዲዮ ባስተላለፉት መልእክት ነዋሪዎች በአቅራቢያቸው ወደሚገኙ ከጥቃት መሸሸጊያ ስፍራዎች በመግባት ተጨማሪ መመሪያዎችን እንዲጠባበቁ መክረዋል። ቃል አቀባዩ ጨምረውም የእስራኤል የአየር ጥቃት መከላከያ ስርዓት ሙሉ ለሙሉ በስራ ላይ ሆኖ የሚተኮሱ ሚሳይሎችን በመለየት እያከሸፈ መሆኑን ተናግረዋል።
እኛም ይሄንን ለማየት ችለናል። እንዴት እንደሚያከሽፍም እንግዲህ በግልጽ ለማየት ከር እንዲህ ያለውን ጥቃት ለመቆጣጠር ብቁ ነን። የእስራኤል ዜጎችን ለመጠቀም አስፈላጊውን ነገር ሁሉ ማድረጋችንን እንቀጥላለን ብለዋል ቃል አቀባዩ። እንግዲህ ኢራን አሁን የደረሰኝ እንዳለው መረጃ ከሆነ ጥቃቱን ጋብ አድርገዋለች ወይም አቁመዋለች። ያው ለበቀል ነው፣ ለሞቱት፣ በተለይም በቅርብ ለሞቱት ለሼህ ሐሰን ነስረላ በቀል ነው። የክብርም ጉዳይ አለ። ቀደም ብዬ እንደገለጽኩት በተለያዩ ጊዜያት ስትዝት ቆይታ ይህንን ነገር ማድረግ ባለመቻሏ ከውስጥም ከውጭም ጫና የሚፈጥርባት ይመስላል። የተማመኑባትን የተለያዩ ኃይላት ሄዝቦላን እና የየመኑን ሀውቲ ጨምሮ መተማመን የነበረውን መተማመን ሊቀንስባት ይችላል ይህንን እርምጃ ባትወስድ። ስለዚህ የሚመጣውን አደጋ ተቋቁማ ወይም ደግሞ ስጋቱን ለመቀበል ወስና ይመስለኛል ወደ ጥቃት እርምጃ የገባችው። ብዙ ጊዜ ዝታ ነበረ። ኢራን ብዙ ጊዜ ነው የምትዝተው። ተግባራዊ ማድረግ ላይ ብዙም ገፍታበት አታውቅም። አንድ ጊዜ ብቻ ነው ይህንን መሰል ጥቃት ለመሰንዘር የቻለችው። ከዛ ይልቅ በተዘዋዋሪ በሌሎች ኃይላት በሂዝቦላ እና በሀውቲ ታጣቂዎች እጅ እሳትን መቆስቆስ ነበረ የምትመርጠው። ይህ ነገር ያዋጣ አይመስልም። ሄዝቦላን ዋጋ አስከፍሎታል፣ መሪውን አጥቷል። የሐማስን መሪ እንደዚሁ ኢራን ውስጥ safe ነው ተብሎ በሚጠበቅ በሚታሰብ ቦታ ላይ ህይወቱን አጥቷል። እና ይህ በኢራን ላይ ለሚተማመኑ ጥሩ መልእክት አይሰጥም ነበረ። እና አሁን ይህንን ማድረግ ለኢራን በጣም አስፈላጊና ግዴታዋም የሆነ ይመስላል። አሜሪካውያን እንግዲህ በዚህ ጦርነት ውስጥ ምን ሚና ይኖራቸዋል የሚለው እየተጠበቀ ነው። አሁን እየተሰጡ ባሉት መግለጫዎችም ላይ እንደሚታየው አንደኛ አሜሪካ የእስራኤልን ራስን በራስ የመከላከል መብት ትደግፋለች፣ ታከብራለች፣ ድጋፍም ትሰጣለች ነው እየተባለ የሚገኘው። ይሄ ያው ግልጽ ነው። አሜሪካ የእስራኤል ዋና ደጋፊ ሀገር ነች። በትጥቅም በስንቅም በኢኮኖሚም በወታደራዊም ከጎኗ ያለችው አሜሪካ ነች። እና ይህ ነገር ወዴት ያመራል የሚለው በእውነት አሳሳቢ የሆነ ይመስላል። በዛሬው ዕለት እንኳ የነዳጅ ዋጋ ገና ጦርነቱ ሳይጀመር ቀደም ሲል ማስጠንቀቂያ ወጥቶ ነበርና የነዳጅ ዋጋ ጨምሯል። ወደ $70፣ ከ70 ዶላር በላይ መጨመሩ ነው እየተገለጸ ያለው። እና ይህ ነገር ወዴት ያመራል የሚለው አሁንም እያነጋገረ ነው።
አሁን እንግዲህ መነጋገሪያ የሆነው ጦርነቱ ከእስራኤል አልፎ ሌሎች ሀገሮችንም በተለይም ዋነኛዋን ልዕለ ኃያል ብላ ራሷን የምትጠራውን ሀገር አሜሪካንም ይነካል ወይ የሚለው ነው። ዛቻዎቹም የተሰሙ እንደመሆናቸው መጠን የዋይት ሀውሱ ቃል አቀባይ እንግዲህ እዚህ ላይ ማብራሪያ እየሰጡ ይገኛል። ስጋት መኖሩን ነው የገለጹ የሚገኘው። ከኢራን ጥቃት ቀደም ብሎ የአሜሪካ መከላከያ ኃይል እና የስለላ ተቋማት ኢራን ጥቃቱን ልትሰነዝር በዝግጅት ላይ እንዳለች ደርሰውበት አሳውቀው ነበር፣ አስጠንቅቀው ነበር። ይህ የመጀመሪያ ጥቃት ነው። የመጀመሪያ ዙሩ ተጠናቋል። እንግዲህ የዋይት ሀውሱ ወይም የፔንታጎኑ ቃል አቀባይ፣ ይቅርታ፣ የፔንታጎን ቃል አቀባይ ተስፋ የሚያደርጉት ሁለተኛ ዙር ጥቃት አይኖርም የሚል ነው። ስለ ጉዳቱ የአሁን ዛሬ ኢራን የተኮሰቻቸው ከ250 በላይ ሚሳይሎች ስላደረሱት ጉዳት በተመለከተ የቀረበ ጥያቄ ነበረ። እንግዲህ አንድን ቦታ target አድርጎ የሚተኮስ ሚሳይል ያለምንም ኢላማ ይተኮሳል ብንል መዋሸት ነው የሚሆነው ነው የሚሉት። ስለዚህ target ያደረጋቸው ኢላማ ውስጥ ያስገባቸው ነገሮች ይኖራሉ ባይ ናቸው። እኛ በዚህ በተፈጠረው ሁኔታ እየተጋጋለ እየተባባሰ የመጣውን ሁኔታ በጣም በጥንቃቄ ነው የምንመለከተው ይላሉ የፔንታጎኑ ቃል አቀባይ። በቅርበት እንደሚከታተሉም ነው የገለጹ ያሉት። እንግዲህ እስራኤልን ከመጠበቅ አንጻር የሚወሰዱ እርምጃዎች መኖራቸውን በተመለከተም ጥያቄ ቀርቦላቸዋል ለፔንታጎን ቃል አቀባይ። በተለይም የአውሮፓውያን አጋሮቻቸውን ድጋፍ የመጠየቅ እርምጃ እንዳለ እሱ ተጠይቀው ነበረ። አሁን ያለው ሁኔታ እንግዲህ ከዚህ በላይ ምን ያህል ይባባሳል የሚለው ገና አልታወቅም። ምክንያቱም መፈራራቱም አለ። ኢራን ወደዚህ ጦርነት ውስጥ ተጎትታ መግባት የምትፈልግ አይመስልም። በፊት የነበራትን ያክል ዝግጅት እና ድፍረት አሁን ላይ አላት ማለቱ የሚያጠራጥራቸው አካላት አሉ።
ኢራን ዛሬ ምሽት የባሊስቲክ ሚሳኤሎችን ማት አዝንባለች። ይህንን በማስመልከት ነው live የገባነው። በእስራኤል አካባቢ በመካከለኛው ምስራቅ የሚኖሩ በርካታ ወገኖቻችን አሉ። በተለይ በሊባኖስ የሚገኙት በቤይሩት ከተማ በተለይ በከፍተኛ ችግርና ጭንቅ ውስጥ እንደሚገኙ መረጃው አለን። እነሱን ለማውጣት በጣም የተደራጀ እንቅስቃሴ ባይኖርም አንዳንድ እንቅስቃሴዎች መኖራቸውን ግን ሰምተናል። አሁን ደግሞ ነገሩ እየተባባሰ ነው። በእስራኤል ውስጥም እንደዛው፣ እስራኤል ውስጥ ሁለት አይነት ከኢትዮጵያ ጋር ግንኙነት ያላቸው ዜጎች ናቸው ያሉት። አንደኛዎቹ ያው በታሪክም በዜናም በተለያየ መንገድ እንደምናውቀው ፈላሻ ብለን የምንጠራቸው ወይም ቤተ እስራኤላውያን ናቸው። እነሱ እንግዲህ የእስራኤል ዜጎች ከሆኑ ቆይተዋል። ከአንደኛም ከሁለተኛም ትውልድ አልፈው እስራኤል በዜግነት የተቀበለቻቸው ናቸው። ሁለተኛዎቹ ደግሞ በስደት እዛ ያሉ በጥገኝነትም ያሉ ኢትዮጵያውያን እና ኤርትራውያን ናቸው። ይህ ጦርነቱ በቀጥታ አንድ ወይም በሌላ መልኩ የሚጎዳቸው ናቸው። ልናደርግ የምንችለው ነገር መልካም ምኞት፣ በጎ ምኞታችንን መግለጽ እና መጸለይ ብቻ ነው። ይህንን አስቸጋሪ ጊዜ አሳልፎ ሰላም መጥቶ ማንም ሰው በሚፈልገው እምነትና በሚፈልገው የፖለቲካ አመለካከት እንዲሁም በዘሩ ምክንያት ጥቃትም ሆነ መገለል ሳይደርስበት የሚኖርባት just የሆነች ፍትሃዊ የሆነች ዓለም የምትፈጠርበትን ጊዜ ነው የምናፍቀውም የምንመኘውም እንጂ ይህ አሁን አላስፈላጊ የሆነ እልቂት ነው በሰው ልጅ ላይ እየደረሰ ያለው። ሰው ለሰው በሃይማኖት እና በዘር መለያየት፣ በፖለቲካ ideology ወይም ርዕዮተ ዓለም መለያየት ምክንያት ይህን ያክል ሀብት እያባከነ የሰው ደም የሚያፈስበት ሁኔታ ሊቀር እና ሊቀየር ይገባል። በአፍሪካ ይህ ነገር የሚያስከትለው የራሱ የሆነ አንድምታ አለው። የአፍሪካ ሀገሮች እንኳን እንደዚህ አይነት ከባባድ ጦርነቶች በዓለም ላይ ተከስተው ይቅርና እንዲሁም በቋፍ ያሉ ሀገሮች ናቸው። የተለያየ ማህበራዊና ፖለቲካዊ እንዲሁም ኢኮኖሚያዊ ቀውሶችን የሚያስተናግዱ ናቸው። የእርዳታ ጠባቂ ናቸው። የምዕራቡን ዓለም እጅ አይተው የሚኖሩ ናቸው። አሁን ያለው ሁኔታ የነዳጅን ዋጋ ያንራል፣ የእርዳታ አቅርቦትን ያስተጓጉላል፣ በርካታ ነገሮችን የሚያበላሽ ነው። ትኩረትንም ሙሉ በሙሉ ወደ መካከለኛው ምስራቅ እንዲሆን ስለሚያደርግ በአፍሪካ ሀገሮች ያለው የኢኮኖሚ፣ የሰብአዊ እርዳታ፣ የሰብአዊ መብት አያያዝ ጭምር ትኩረትን እንዲያጣ ያደርገዋል እና በቀጥታ ላይመለከተን ይችላል። ግን በተዘዋዋሪ ያልተናነሰ ጉዳት ሊያደርስብን የሚችል ነውና ማድረግ የምንችለውን ነገር መልካም ምኞትንና ጸሎትን አንንፈግ እያልን እንግዲህ ካልኬቡላን ለዛሬ ያዘጋጀነውን የቀጥታ ስርጭት እዚህ ላይ እንቋጫለን። መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም።